السلام عليكم ورحمة الله وبركاته። ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ሁላችሁንም ሰላም ብያለሁ። ጓደኞችም የሀገሬ ልጆች ሁላችሁንም ሰላም ሰላም ብያለሁ። እንግዲህ ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ። ትናንትና ቆንጂትን ያው በቪዲዮ እንትን ብያል ነበርና በፊት መታ ስትልጠኝ ነበር ማለት ነው። ስለዚህ እኔ ላንቺ መልስ የምመልስበት እንትን የለኝም ማለት ነው። ተፈለኩ መልስልሻለሁ፣ ካልፈለኩ መተውሻለሁ ማለት ነው። የሰው ባል መስረቅ፣ የሰው ባል ማልከስከስሽ ተማልከስከስሽ ያላገሬ ሰው የሰው ባል መስረቅሽ ማልከስከስሽ ሳያንስ ደግሞ ሰው እንድትሳደቢ ትመጫለሽ እንዴ ሴትዮ። ለማንኛውም ማለት ነው ምን ልላችሁ ነው? ምን ልላችሁ ነው ልበል እንጂ ማናት ይቺ ስሟ? እቺ ስሟ ደግሞ በእጄ የለኝ እቺ ወይንሸት የምትባለው ልጅ ማለት ነው። ወይንዬ የኔ ውድ እግር ነው ራስ ያሽው እሱ አልሰራም ትያለሽ። እሱ የለበትም ቡዜ መልካም ሰው ነው፣ ምንም አልሰራም ማለት እግር ነው ራስ ነው እስከ ዛሬ የምትይዥው ራስና እግር ይዘሽ ተሆነ አዎ አልያሽም ያጅ ስላልተባልሽ አልሰራም ልትይ ትችያለሽ። ግን እዚህ ቦታ ላይ እሱ እያመነ አዎ ልጄ ነው፣ የወንድ ልጅ አባት ነኝ፣ አንቺ የሴት ልጅ እናት ነሽ፣ አልፈልግም፣ እሷ ደግሞ የወንድ ልጅ እናት ናት፣ ግድ ነው መፈለጌ እያለ እየፎከረም ለመማታትም እንዴ ሲላ ያመጣሽው ልታስደበድቢያት ነው እንዴ? ወይኔ ወይንዬ ሀዩ ልታስደበድቢ ነው እንዴ? የዋህ እንዲሆነች አውቃችሁ ልታስደበድቧ ፈልጋችሁ ነው እንዴ? እሱን ጎትተሽ ይዘሽ የመጣሽው እንዴ? ታይ እንጂ ወለዴ እኮ ተወለዴ በኋላ ምን እንትን አለው? ወልጄ ያለሁ የኔ ነው አለ። ቆሞ እስከሚሄድ ድረስ አልተናገረም። ደብቆ የሰው መናቁ መናቅ የሰው መናቁ መናቅ እስካሁን ድረስ ቆሞ እስከሚሄድ ድረስ ዝም ብሎ ደብቋ ኑሮ ኑሮ በእግሩ ሰተት ብሎ መጣ ልጁ። እንዴ እንዲያው ሴትየቱ አንዳንዴ እዚህም እንዲያው የዋህ ስለሆነች ዩቱብ እንስራት ብላ ስድ የኔ የዋህ ሀዩ የኔ የዋህ የዋህ እኮ ነሽ አንቺ እኮ ወላሂ እጅሽ አመድ ያፋሽ የኔ እህት ወላሂ ምን እንደምልሽ ብቻ አላውቅም። እና ዩቱብ እንስራ አለቻት። መጣች ልታስተዋውቅላት ነው። እሷ በእሷ ቤት እንድታስተዋውቅላት መሰላት። እሷ ሲላ ባሏን እንደሰረቀች ባሏን ልታስተዋውቅ ነው ማን መሰረቋን ወይም ደግሞ ባሏ እሷ ቤት መቀመጡን ወይም ደግሞ ያለው ነገር ለማስተዋወቅ ነው የመጣችው። ላኪን ግን እዚህ መካከል ላይ የኔ ነው ልጁ እያለ ዲኤንኤ ምርመራ ይደረግ ቢባል አይመረመርም፣ ልጁ የኔ ነው አለ። ከዚህ በላይ እናንተ ጎረቤቶችና ጓደኞቿ አይሰራም አያደርግም የምትሉት እናንተ ምን መረጃ ኑሯችሁ ነው? ታባት ወዲያ እንግዲህ የኔ ነው ብሎ ተማመን በላይ ምን አለው? ዲኤንኤ ምርመራ እኮ የሚደረገው አባት የኔ ልጅ አይደለም እኔ አልወለድኩትም ብሎ ሲል ዲኤንኤ ምርመራ ይደረግ ይባላል። እናት የእሱ ነው ብላ ግጥም ስትል እሱ የኔ አይደለም ብሎ ታለ ግዴታ ዲኤንኤ ምርመራ መደረግ አለበት ማለት ነው። ላኪን ግን እሱ ደግሞ ልጄ ነው የራሴ ልጄ ነው፣ ዲኤንኤ ምርመራ መደረግ አይቻልም፣ አምን ያለው ልጄ ነው፣ አላመንኩኝም አልልም፣ ልጄ ነው አምን ያለሁ አለ። እዚህ ላይ አንቺኛዋ አይሰራም ታያለሽ ወይንሸት። ስለዚህ አንቺ ምን መረጃ ኑሮሽ አይሰራም ታያለሽ። ስለዚህ እና ሀዩ ሴት ስለወለደች የሴት ልጅ እናት ስለሆነች ሀዩ መረገጥ አለባት እንዴ? የሴት ልጅ እናት ስለሆነች እሱ እየተለከሰከሰ መንጣት አለበት እንዴ? ሀዩ ቤት ውስጥ ሴት ልጅ ብቻ ስላለች ሂዶ ተልከስክሶ ወንድ ወልጃለሁና ተልከሽክሼ ልንጣ ማለት አለ እንዴ? የለም እኮ እዚህ ላይ ትዳር እኮ ቃቃ ጨዋታ አይደለም። ትዳር እኮ ህይወት ነው። ህይወት ማለት እኮ የእሱ አካል ግማሽ አካሏ ነው፣ ግማሽ አካሉ ናት። ስለዚህ ወንድ ልጅ ወልድ ያለው ነው ወይ ውጭ ቆይ ሀዩ አትወልድም አሉት እንዴ ነው አስመርምሯታል እንዴ? ወንድ ልጅ አትወልድም ብሎ ወንድ ልጅ አትወልድም ብሎ አስመርምሯት ወይስ ለሱሱ ሲልከሰከስ ነው ይዞችን ሴትዮ ሲልከሰከስ ነው ያገኘ? አረ እንደው በነገራችን ላይ እንደው መልከስከሱን ሲልከስከስ እንደው ምን አለ ተሀዩ እንደው በለጥ ያለች እንደው ተሀዩ የተሻለች ተሀዩ የበለጠ በኮን እንኳን ልጅ እኮ የሀዩን እኮ እንዲያው የእግሯን እጣቢ እጣቢ እጣቢውንም ትታችሁ እንዲያው እግሯ ለቅለቅ ያደረገችበትን ፈሰስ ያደረገችበትን ውሃ እኮ እንኳን አታክልም። እሱም እንግዲህ እስቡት እስቲ ጸጉሯን ነስነሳ እንዴ ዊጓን ዊግም እኮ እንዴ ዊግሽ ነስነሳ ሸርሾ ሀዩ ቤት ሀዩ እኮ የዋህ ስለሆነች ብቻ ነው የለቀቀቻት እንጂ ሌላ ሰው ቢሆን ኑሮ አፈር ዶሜ ነበር የሚያስግጣት፣ አፈር ዶሜ ያስግጣታል።
እስኪ ሰቡት፣ የሰው ባል ሰርቃ ለስንት ዓመት ያህል ተቀምጣ የ2 ዓመት ጎረምሳ እንግዲህ ከዚያም በፊት አመትም ሊሆናቸው ይችላል፣ ወራቶችም ሊሆኑ ይችላሉ። ከዛን ወዲህ ልጅ ተወልዶ አድጎ ቁሞ አፉን ፈፍቶ አባያ ላይ እየተከተለ እያለ እሰው ቤት ሰተት አድርጋ የሰው ልጅ እሰው ቤት ሰተት ብላ ሰው ቤት ስትስክል አንደኛ ባሏን ዘርፋ፣ ሁለተኛ ተባሏ ወልዳ እሰው ቤት ሰተት ብላ ስትሄድ ማና ሴት የምትተዋት? ሁልሽም እኮ ራስሽ ላይ መግበን ብለሽ ፍረጂ። በሀዩ ሳይሆን መፍረድ ያለባቸው መግበን ብላችሁ ፍረዱ ማለት ነው። እሱ ባለፈው ምን ነበር ያደረገው? ፍቄ ነው ማነው የሚባለው ያ ሰውዬ እንትን ፍቄ የሚባለው ሰውዬ ትዳራቸውን ለማጥፋት ያኔ ብጥብጥ ውስጥ ገብቶ ነበርና እንደዚህ የሰራነውን አታውቅም። በቃ ያኔ በቦታ ዲካ ዝም ብሎ ወሬውን እንትን አለ፣ ወሬውን አወራ። ገና ለገና ምንም በሌለችበት አይደል እንዲህ አንገቴ ገመድ ዱሉልኝ አለው። ገመድ የሚያቀብለው ሰው አጥቶ እንጂ ይንጠለጠል እኮ ነበር በዛን ሰዓት። እንዲህ ሀዩ ገመድ ፈትለሽ አኖረሽለት ኑሮ ወይ ያቀበለው ኑሮ ይህ ሁላ መዘዝ እኮ አይመጣብሽም ነበር። ለማንኛውም ሴቶችዬ እኔ እህትነቴን የምመክራችሁ አሁንም ደግሜ የምነግራችሁ ምንድን ነው፣ ድሃ ባል አግቡ። ስራ ያለውም ለእናንተ አይሆናችሁም። ድሃ ባል አግብታችሁ እሱም ሰርቶ አንቺም ሰርተሽ ያልፍልሻል፣ ያልፍለታል። እሱም እንደ ልቡ ከቤቱ ወጣ ገባ ይላል፣ አንቺም እንደ ልብሽ ትሆኛለሽ። ላኪን ግን ስራ ያለው ባል አግብተሽ እሱን ካልስ አጣቢ፣ የእሱን ጃኬት አጣቢ፣ እቤት ብቻ የእሱን ካልስና የእሱን ጃኬት ስትፈገፍጊ ያለሽ እሱ በየት እንዲሄድ አታውቂም። ስራ ነው ይልሻል፣ ይሄዳል፣ ይውላል፣ ያድራል። በቃ እንዲህ ጫጩት እየፈለፈለ በየቦታው በዛም ጠብ በዝም ጠብ በዛም ጠብ እንዲህ አንጠበጠባቸው እኮ በየቦታው። ከዛም በኋላ 10 ይሞላሉ። 10 እስከሚሞሉ ድረስ ታልሰማሽ አልሰማሽም ነው። ላኪን ግን አንዳንድ ጊዜ ሜዲያም ላይ ማውጣት ደግም አይደል። አንዳንድ ጊዜ ደግሞ ሜዲያ ላይ ማውጣት ጥሩ ነው። ይኸው እንደዚህ ተከትሎት ይመጣል ተኋላ ጅራት ማለት ነው። እንዲህ ሀዩ እኮ ባታወጣው ኑሮ እኮ እስከ አምስት ይሄዱ ነበር እነዚህ ልጆች የተደበቀው። ተቤቷ ደግሞ እየዘረፈ እሷ ስትወጣ ላዲብን ያደርጋታል። እንዴ ሀዩ ሽሮውም ሲያልቅ በርበሬውም ሲያልቅ ምን ያዋለቀ ትላለች። እሱ ሲላ ደንቆሎ ቤት ገብቶባት ነው። ዝም ያለ ደንቆሎ ቤት ገብቶ ውስጥ ውስጡን እየዘረፋ ነው። ስለዚህ እሷ አታውቅም ያንን። ላኪን ግን ሚዲያ በማውጣቷ ጠቀማት ማለት ነው። አዎ ሴቶች አንድ ጊዜ ባሎቻችሁን ለማስተዋወቅ በሚዲያ ላይ ለማስተዋወቅ YouTuber የሆናችሁ ሴቶች ባሎቻችሁን አንድ ቀን ፊቱን ብቅ አርጉት፣ ብቅ አርጉና ከዛም በኋላ እንኳን ፊቱን ቀርቶ አይደለም የጥፍሩን የጣቱን ጥፍር እንዲያታወጩ ማለት ነው። የጣቱን ጥፍር ከዛም በኋላ ደብቂ ባልሽ። ምክንያቱም ወልጄ አሳድጋለሁ ማለት የለም፣ ሴት ልጅ ወልጄ እቀመጣለሁ ማለት የለም። ከዛም በኋላ መልከስከስ መልከስከስ ይመጣል። ያ ጸጋ ተልከሰከሰች ያለው ሰውዬ እኮ አሁን ነው ጸጋ ተልከሰከሰች ማለት፣ አሁን ጸጋ ተልከሰከሰች ማለት ያሰኛል። ምክንያቱም ሴት ልጅ የወለደ ሰው ይረገጥ ያለ የለም። ማንኛውም ሰው የተወለደው ከሴት እንጂ ተወንዱ አይደለም። ሴቲቱ ናት። በሴቲቱ ማህፀን ውስጥ ነው እሱ የተረገዘው ወይም ደግሞ ሰው ሆኖ የተለቀው እንጂ በእሱ ማህፀን ውስጥ አይደለም። ስለዚህ ጡት አጥብታ በወገቡ አዝላ መከራዋን አይታ ፊቷን ጨርሳ የምታሳድገው ሴት ናት። ሴት እንደሞ ዙሬ አንቺ ሴት ወልደሻልና እንደፈለግኩ አረግሻለሁ፣ እራገጣለሁ፣ እማታለሁ፣ እሰደባለሁ ልትማታ ነው እንደ መጣ ስለን ሀዩ በቦክስ አቅምሹ ያዡ ግጩ ግጩ፣ ማንም አይልም። ማንም እጅሽን አነሳሽ የሚልሽ የለም። ምክንያቱም ታንቺ ያነሰች ርጋፊ ማለት ርጋፊ በቃ ታንቺ ያነሰች ሴት ላይ እንጂ ሄደው ታንቺ በለጠች ሴት ላይ አይደለም። እንዲያውም ደረትሽን ነፋ ብለሽ confidence ነሽ ኑሮ ንገሪው፣ confidence ኑሮሽ ንገሪው ማለት ነው። ንገሪው፣ ልክ ልኩን ንገሪው። ተሶ የበለጠ ወንድ እንጂ ቢመጣ ተሶ ያነሰ ወንድ ደግሞ አይመጣም። ልጅሽ ማሻአላ አድጋልሻለች፣ ጠንከራልሻለች። ከዚህም በላይ ታሳድጊያታለሽ፣ ጽዲ አድርገሽ ከዚህም በላይ ማለት ነው። ምን ይዞ ቢሄድ ምንም ይዞብሽ የሚሄደው ነገር የለም። እንኳን ወንድ ቀርቶ አንድ ወንድ ቀርቶ አይደለም 10 ወንድ ውለድ። ገድፏት እንጂ የምታድረው ገድፏ አይደለም የምታድረው። አንቺ ደግሞ ራስሽን በራስሽ ችለሽ የምታድር ሰው ነሽ ማለት ነው። ልክ እንደ ሱመያ ጀግና መሆን አለብሽ። አንበሳ መሆን አለብሽ። ሱመያ አንበሳ ጀግና ናት።
ልጆቿን እፍና አድርጋ ይዛ ድብና አድርጋ ሰርታለታለች ሰይዲም ማለት ነው። ሰይድ ይዛ ተልከስክሶ ሲመጣ እዚህ መልሶ ትቀበለኛለች ማለት ነበረበት። ላኪን ግን መቀበል ቀርቶ አይደለም፣ መቀበል ቀርቶ አይደለም፣ ልቡን አንጠልጥለው ነው የቀረችው ማለት ነው። ልቡን አንጠልጥለው ድብና አድርጋ የቤት ዕቃ መድረሽ መድረሽ የለም ድብና አድርጋ ሰርታለታለች። አንቺም ደግሞ አሁን ለወደፊቱ ስሪ ለተፈለገ ማለት ነው። ስለዚህ ሴቶች የምታገቡትን ምረጡ፣ የምታገቡትን እወቁ። የሰው ባል አትንኩ፣ የሰው አባት አትንኩ፣ የሞቀ ቤት አታፍርሱ። ላላህ ብላችሁ እንዲያው ላላህ ብላችሁ ባላህ ላይ ያዛችሁ ማለት ነው። እንዲያው በፈጣሪያችሁ እንዲያው የወለድ መካከል አትግቡ። የወለድ የሰው እኮ ብዙ እኮ ዋጋ የከፈለበት ነው። በዛ በትዳር ላይ 10 አመት፣ 11 አመት፣ 12 አመት የቆየ ትዳር ገብታችሁ ትታፈርሱ ለእናንተ እኮ አይሆንም። ለዛ ለቆየችው ስንት ዋጋ ለከፈለችው ቤቱ፣ ስንት ዋጋ ለከፈለበት ትዳሩ ያልሆነ ገና ላንቺ ምንሽንም ለማያውቀው 5 አመት ላልሞላሽ ገና ስርሽ መቶ ውትፍ ተማለቱ አንቺን ጥልጥል እያደረግሽ እንዲህ በግልግል የእሱ ንብረት ለእኔ ይሆናል ማለት ውሸት። በላይሽ ላይ እንደሚሄድ ምን ዋስትና አለሽ? በአንቺ ላይ ልክ በእሷ ላይ መጥቶ እንደተቀበልሽው ሌላኛውም እኮ ታንቺ ላይ እኮ ተዲያል ይሄዳል። ምክንያቱም ድመትና ወንድ እምነት የላቸውም። ይችን ስጋ ወይም ደግሞ ይችን ወተት እንዲያትነካ ብትይ ውሻውንም ድመቲቱንም አይን አልነካም ብሎ አይጠብቅሽም። ድብና አድርጎ ነው በልቷት የሚሄድ። ወንድም እንደዛ ነው። እምነት የኔ ባል ንጹህ ነው፣ የኔ ባል እንደዚህ ነው ማለት ውሸት። በተለይ በተለይ ዝምተኛ ወንዶችና ዝምተኛ ሴቶች ስራ ዲብና አድርገው የሚሰሩት እነሱ ናቸው። ግንፍል ግንፍል የሚለው ውሳ እልከኛው ወንድሳ እልከኛዋ ሴትሳ የለችበትም። ምንም ላይ ልቧ ንጹህ ነው። ልቡ ንጹህ ነው። ልቧ ንጹህ ነው። ኤሳ ዝምተኛ ሳ ጠጥጥ እያደረገ ዝም እያለሳ ዲብና አድርጎ ውስጥ ለውስጥ ስራውን እየሰራ ነው። ስራ እየሰራ እንጂ ስራ ፈቱ እንዳይመስላችሁ። ስለዚህ አዩዬ ልክ እንደ ሱመያ፣ ልክ እንደ እህታችን እንደ ሱመያ አንበሳ ጀግና ሁኒ ነው መርሸቴ። ምንም አንገትሽን የምትደፊበት ነገር የለሽም። ቀለበቱንም እንዲያወጣሽለት አውጭና ጣይለት ተፈለገ። ምንም የሚያመጣው ጉዳይ የለም። ምክንያቱም ልጅቱን ራሱ ሴት ልጅ ናትና ሴት ልጅ ትውደቅ ተብሏል እንዴ! ይሄ ታንተ የሚጠበቅ አይደለም። ብዙ እኔ በዛ አንተን አልጠበቅኩም። እኔ በዛ አንተን እንደዚህ አይነት ሰው ነህ ብዬ በምንም አስቤ አላቅም ማለት ነው። በተደጋጋሚ record እስከሚለቀቅ የምመለከተው አንድ አራት ሰዎች አሉ። እነሱን እንዲህ እንትን እንደምጠብቃቸው በርሬ የጀመርኩትን ራሱ ጀመር ሰው ነኝ ማለት ነው። እና ጠንክሩ። ለማንኛውም